ውድ የዴሩዱፍ ቲዩብ ተከታዮች፣ ዛሬ ማሳያችሁ የ COC application ምን ይመስላል የሚለውን እይታ ይሆናል። ስማችሁ ይቀመጣል። Then እዚህ እንደምትመለከቱት ከታች password አለ። Password የሚለው ቦታ ላይ password ኣችሁን ይሰጣችኋል። Already password ኣችሁን ትሞላላችሁ። እዚህ ጋር አበበ ከሆነ አበበ ትላላችሁ። Then እዚህ ጋር password የሚሰጣችሁን password እዚህ ጋር ታስገባላችሁ ማለት ነው። Then ይህን ካስገባችሁ በኋላ authenticate የምትላለች፣ እሷን click አንዴ ስናደርገው እዚህ ጋር ይሄን የሚመስል layout ይመጣል። Already ይሄን click አደረግን ማለት ወደ exam ኡ ልንገባ ነው ማለት ነው። ልክ password ኡ ትክክል ሲሆን ብቻ ነው ወደ ቀጣዩ stage የምናልፈው። እዚህ ጋር እንደምትመለከቱት ይሄን ይመስላል layout ኡ። Then እቺን start የምትለዋን ነካው ማለት time ይቆጥራል። በ time ነው። ለአንዷ ጥያቄ ደቂቃ ይሰጣል። ለአንዷ ጥያቄ ደቂቃ ይሰጣል። በሰው መሰረት ነው የምንሄደው። እዚህ ጋር ልክ start አልኳት። Then እዚህ ጋር ጥያቄው ጀምረዋል። እዚህ ጋር አሁን ይሄኛው layout እንደምታዩት ይሄኛው interface ጥያቄው የመጣበት interface ነው። እዚህ ጋር ይሄ የተሰራው HTML ነው። ለማስመሰል ያክል ተብሎ የተሰራ HTML ነው። እዚህ ጋር real ኡ የ COC application ላይ ምንድነው የምታዩት? እዚች ጋር time ይቆጥራል። Already ይሄን ይመስላል የሚለውን ለማሳየት ነው። እዚህ ጋር ልክ እንደዚህ ካረጋችሁ በኋላ ቾይዙ በዚህ መልክ ነው የሚወጣው። እዚህ ጋር ጥያቄ ይመጣል። "Which one of the following documentation of is traced?" ይላል። እዚህ ጋር ጥያቄው ነው ይሄ። Then A B C D ተቀምጧል። ከነዚህ ውስጥ መልስ የምትሏቸው A ከሆነ ከ A ፊት ለፊት የተቀመጠችው box ውስጥ click ብቻ አንዴ ማድረግ ነው። Click ስታደርጉ shaded ሆኗል። Then ይህን ጥያቄ maybe እረስታችሁ B ቢሆን B ማድረግ ትችላላችሁ። B ማድረግ ትችላላችሁ ማለት A ከሆነ A ን ታደርጉና then ምን ታደርጋላችሁ? Next ትላላችሁ ማለት ነው። Then እዚህ ጋር እንደዚሁ miscommunication የሚለን ይሄ ምንድነው? እዚህ ጋር ይሄ ጥያቄ ነው። ይሄ ጥያቄ ነው። ከዛ እነዚህ የምታዩቸው ደግሞ ከ A እስከ D የተቀመጡት ቾይዞች ናቸው። ምን ይላል? Miscommunication ምን ያደርጋል? Miscommunicate ከሆነ communication ምን ያደርጋል የሚል አለ። Increase productivity ይላል። Resolve conflict ያደርጋል። Increase non productivity ያደርጋል። Increase ምን ያደርጋል? Non productivity። ይሄ ጥያቄ ነው። ጥያቄውን እያየን እንሰራለን ማለት ስንጠይቅ ስንጨርስ ይሄ matching ነው። Matching በዚህ መልኩ ነው መጣው። Matching ነው የምታዩት እዚህ ጋር forecasting የሚል አለ። Then ከዛን ከ A እስከ R ጥያቄዎች አሉ። እዚህ ጋር ለጥያቄው መልስ ይሆናል የምንለውን እዚች ጋር አንዴ click በማድረግ ከነዚህ ውስጥ የትኛው ነው መልስ የሚለውን አንዴ መልሱን እንጽፋለን ማለት ነው። ከዛን እዚህ ጋር A ከሆነ A፣ B ከሆነ A ን አጥፍተን ምን እናደርጋለን? በ backspace የጻፍነው A እናጠፋለን። Then B ብለን እዚህ ጋር እንጽፋለን ማለት ነው። C ከሆነም እንዲሁ C እያልን እንጽፋለን ማለት ነው። Then ይሄን ካደረግን በኋላ ምን እናደርጋለን? ወደ ቀጣዩ ጥያቄ ለመሄድ next እንላለን ማለት ነው። እዚህ ጋር የምታዩት automatically ነው ጥያቄ ማጣው። እዚህ ጋር ጥያቄው አለ። Then ከ A እስከ R አለ። እዚህ ጋር መልስ የምትሉትን click እያደረጋችሁ ማስገባት ትችላላችሁ ማለት ነው። ይህም በዚህ መልኩ ካየን ወደ ቀጣይ ታች አለ። ታች ስታዩ እዚህ ጋር plus plus plus፣ minus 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 የሚሉ ነገሮች አሉ። ይሄ ምንድነው? Plus sign የመጀመሪያው plus የምታሳየው ምንድነው? የመጀመሪያው plus የምታሳየው አይተነዋል እንደማለት ነው። ይሄን ጥያቄ አይተነዋል። ሁለተኛው plus ከሆነ ጥያቄውን ሰርተነዋል ማለት ነው። እዚህ ጋር ምንድነው? ይሄን አይተነዋል፣ ሰርተነዋል። ይሄ plus minus ከሆነ አይተነዋል ግን አልሰራንም። ጥያቄ plus አይተነዋል፣ minus አልሰራንም ማለት ነው። Then እዚህ ጋር minus minus ከሆነ ይሄን ጥያቄ ጭራሽ አላየንም፣ ጭራሽም አልሰራንም ማለት ነው። Then ይሄን ያልሰራነውን ጥያቄ ወይ እዚህ ጋር አይተን ያልሰራነውን ጥያቄ ለመክፈት ከፈለጋችሁ እዚች ጋር ያለችውን ነገር click ማድረግ ብቻ ነው ከእናንተ የሚጠበቀው። Then እዚህ ጋር ምንድነው? ከዛን ወደ ጥያቄው ቀጥታ ጥያቄው ላይ ወስዳችኋል click ስታደርጉ። ከዛን እዚህ ጋር መልስ የምንለውን አንዴ click እናደርጋለን ማለት ነው። Then በዚህ መልኩ መስራት እንችላለን ማለት ነው። እዚህ ጋር ይሄ minus minus ማሳየው ጭራሽ አላየንም ጥያቄውን፣ ከዛን አልሰራንም። Then እዚህ ጋር ቺን click እናደርጋለን። ከዚህ ውስጥ እዚህ ጋር የምታዩቸው ነገሮች አሉ። እዚህ ጋር ጥያቄው ይመጣል። ከዛን matching ነው። ሁለት አይነት ጥያቄ ነው ባይዘው፣ match እና choice ነው አለው። የመጀመሪያ አሁን ይሄን አየነው matching ነው። ቅድም እንዳየነው ደግሞ choice አለ ማለት ነው። ልክ ይሄን ስንጨርስ ምን እናደርጋለን? ልክ ይሄን ሁሉ እዚህ ጋር ያሉት ምልክቶች ሁሉ plus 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 እስከ መጨረሻ መሆን አለበት። Plus plus ከሆነ በኋላ ምን እናደርጋለን? ይሄን check አድርገናል። Already check ካደረግን በኋላ ምን እናደርጋለን? እርግጠኛ ስንሆን end exam እንላለን። End exam ካልነው በኋላ ከዚህ በኋላ ወደ ኋላ መመለስ ብሎ ነገር የለም። Submit አልነው ማለት already ውጤቴ ይታየልኝ እንደማለት ነው። Already submit አልኩ ማለት ጨረስኩ ማለት ነው።
እዚህ ጋር ይሄ submit አደረኩ፣ ውጤት አስገባው። እዚህ ጋር እንደምታዩት ከ21 ከ36 21 አምጥቷል። ይሄ ሰውዬ 58 ጠቅላላ አምጥቷል። Satisfactory ነው ይሄ ሰውዬ፣ አልፈዋል ማለት ነው። በዚህ መልኩ የ COC application ይሄን ይመስላል ማለት ነው።